السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ፣ ለቤቴ አዲስ የሆናችሁ subscribe ማድረግ፣ ቪዲዮን በ like ጀምሩ። እኔ ወላሂ በዚህ ሰሞን በጣም በጣም እኔ እንጃ የሆነ ሁሉ ነገር እያስጠላኝ ነው ወላሂ በሚዲያው ምክንያት ማለት ነው። ለምትሉ በተለይ በቲክቶክ መንደር ላይ የሚካሄደው ነገር፣ እንደገና በዩቲዩብ መንደር የምንሰራው ጉድ፣ ወላሂ ላዚም እኛ ሀበሾች፣ እኛ ኢትዮጵያኖች ከ commentator ኦች እስከ YouTuber ኦች ድረስ ማለት ነው። ወላሂ ልዓዚም እኔ እንጃ ወዴት እንደምንሄድ እኔ አላቅም። ምክንያቱም ሰው ጥቅምን ብቻ እንጂ የሚያስተላልፈውን ነገር ቆም ብሎ አያይም። በቃ ሰው እንዴት አድርጌ ነው ማሳቅ የምችለው፣ ሰው እንዴት አድርጌ ነው በቃ fun ማድረግ የምችለው ነው እንጂ ያ በምሰራው ነገር ጉዳት የሚያደርስ ነገር አለ ወይ፣ ምን አይነት መልእክት ነው ያለው ብሎ የሚያስብ ማንም የለም። እና እኔም ደግሞ በ comment እሱንም ልናገር ከአንድ ሁለት ሶስት ስለተደጋገመብኝ ማለት ነው። የዛሬ ቪዲዮ እንግዲህ እስከ መጨረሻው አይታችሁ like፣ share ማድረጋችሁ አትርሱ። እኔ በ comment አንቺ ውሻ በኩሩ ሀበሻዊት ይሄንን ሁሉ ቪዲዮ ስትሰሪ አንድ ቪዲዮ እንኳን ሰርተሽ ነፍስ ይማር አላልሽም ብላኛለች። አመሰግናለሁ። እኔ ሰው ነኝ በመጀመሪያ፣ ውሻ አይደለውም። እንደገና ደግሞ እማማ ጨቤ ባሏን በአደባባይ ተቀምታለች። ናርዲ ክብር ተሰጥቷት አልጋ መኝታ ተለቆላት የሰውን ባል ለመዝረፍ ሰልከክ ብላ ጸጉሯን እዚህ ምናምን ሲያረጋ ጸጥ ብላ ለሽሽ ብላ። እሺ፣ እንደገና ደግሞ በቲክቶክ ሴትና ለሴት፣ ኢና ሊላ ወኢና ኢለይሂ ራጂዑን። አረ ባካችሁ ወላሂ ተው። ሁላችንም እኮ እቺን ነገር ሁላችንም ጥለናት የምንሄድ ዓለም እኮ ናት እቺ ዓለም። ወላሂ ስርዓት ይኑረን። ዛሬ የምናገኘው ነገር እንትን እያለን እያባበለን ወላሂ ምን እንደምናደርግ አናውቅም። የነገውን ቤታችን ሁላችንም እያበላሸን ነው ያለነው፣ ከኔም ጭምር ማለት ነው። ሴት ለሴት ቀለበት ውሽዋዳ ምንድን ነው? በአላህ ያ ረቢ አላህ ስብሐነ ወተዓላ እንግዲህ እኔ እንጃ የመጨረሻው ዘመን የሚባለው አሁን ነው። እኛ መቼ እንደምንነቃ እኔ አላቅም። አላህ መጨረሻችንን ያሳምርልን። ከ comment ኤ ልጀምር። ያው ይሄ comment ሶስት ነው ስንት ልጆች ነው ያሉ። ወላሂ ነው የምላችሁ፣ እኔ አይደለም እየቀለድኩ አይደለሁም። ምንድን ነው ያለችኝ? አንቺ በኩሩ ይሄንን ሁሉ ቪዲዮ ስትሰሪ አንድ ቪዲዮ እንኳን ሰርተሽ ነፍስ ይማር አላልሽም አንቺ ውሻ አለችኝ። እና በመጀመሪያ እኔ አላህ የፈጠረኝ ሰው ነኝ፣ ልክ እንዳንቺ ማለት ነው። አንቺ ውሻ ስላልሽኝ ውሻ መሆንበት ምክንያት የለኝም፣ ስላልሽኝም ደግሞ መሆን አልሆንም ማለት ነው። ግን ለምናስቀምጠው መልእክት ቆም ብለን ብናስብ ብዬ ነው የማስበው። ውሻ እንዴት የሰው ፍጡር ሰው እንዴት ውሻ ብሎ ይሳደባል? ምኔ ነው አሁን እኔ ውሻ የሚያስብልሽ? ምኔ? እኔ ኩሩ ሀበሻዊትን በነገራችን ላይ ወላሂ ነው የምላቸው እህቷን አላህ ሱብሃነሁ ወተዓላ ይርሃማት፣ ለቤተሰቦቿም አላህ ሱብሃነሁ ወተዓላ ሶብሩን ይስጣቸው። በጊዜው በሰዓቱ በ community ዋ እንዳየው ገብቼ በውስጥ መባል ያለበትን ነገር ገብቼ ብያታለሁ። እሷም ደግሞ አይታ አክብራ መልሳልኛለች። ስለዚህ እኔ እዩልኝ ስሙልኝ ብዬ ሚዲያ ላይ ወጥቼ ለማሽቃበጥ ጊዜም የለኝም። ገባችሁ? በቃ መሆን ያለበትን ነገር በሚሆንበት ቦታ ነው ማረገው እንጂ ለይሉኝ ለይስሙልኝ የማረገው ነገር ማንኛውም ነገር የለም። ብሰራውም ተጠቃሚው እኔ ነኝ። ቢቀርብኝም ቀረብኝ በቃ። እናንተ ቆይ ሌሽ በ comment ም ሄጄ ብያለሁ እንዴ ሰውን ከሰው አታባሉ፣ ወላ አታባሉ። እኔ ወላ በጣም ነው እኔ ስድብ አልወድም፣ ወላ መሳደብም አልችልም፣ ሲሰድቡኝም አልችልም። ግን የሆነ አንዳንዴ ለሁሉ ነገር ያስጠላችኋል፣ የሆነ አንዳንድ ነገር ስታዩ ማለት ነው። ሲጀመር ሚዲያው እንደዚህ ሲዘበራረቅ ወላሂ እያስጠላኝ ነው የዩቲዩብ ራሱ ማለት ነው። ለምን ብትሉ ትልልቅ ነው የተባሉት በጣም እይታ ያላቸው ሰዎች የሚሰሩትን ብልግና በቃ ቆሻሻ ነገር እየሰሩ በቃ እኔም እንደዚህ ነው ወይ የምሆነው ብዬ ነው ራሴን ማስፈራራ። ወላሂ ነው የምላችሁ። እና አላህ ቀልብ ይስጠን። እኔ ማንንም ለማስቀየም አልፈልግም፣ እኔንም እንዲያስቀይሙኝ አልፈልግም። ለሁላችንም አላህ ልቦና ይስጠን። እና ናርዲና እማማ ጨቤ ዛሬ ቢኒ prank አረጋቸው ነው አረጉት ነው እኔ አላቅም። እና ላይ አስተኝታ መኝታዋን አስገብታ እንደዚህ በክብር ለሸሽ አርጋት ማለት ነው። ባሏ ይሄን ያክል ጸጉሯን ሲደባብስ ጸጉሯን ሊቆርጥ ነው። አንተ አስመሳይ ማለት ነው። ቢኒ ጸጉሯን ሊቆርጥ ነው አላለም። ጨቤ ግን ያው አልተኛችም፣ ነቅታለች ማለት ጠርጥረሽ ነበር ማለት ነው ጨቤ። ኧረ አስተግፊሩላህ። እውነት ለመናገር እንደዚህ ሚዲያ ስትሰሩ ለትዳራችሁ ክብር ይኑራችሁ፣ እንደገና ለመኝታችሁም ክብር ይኑራችሁ። ለምሳሌ እኔ ለምን የውሻ ምላስ አትሆንም መኝታዬ ማለት ነው። ፍራሼ የውሻ ምላስ የምታክል ራሱ ብትሆን እኔ ማንም እንዲተኛባት አልፈልግም። መኝታዬ የኔና የባሌ ብቻና ብቻ ነው፣ አለቀ ማለት ነው። ማንም ይምጣ፣ በጣም የምትወዳት ጓደኛዋ መታ እኔ ምናምን አለ። ኧረ እባክህ መኝታ፣ ኧረ ወደዛ ሂዱ፣ ተመካክራችሁ ሰራችሁት ነገር ነው እና መኝታችሁን አትቀልዱበት ማለት ነው። መቀለጃ ቦታ አይደለም፣ የክብር ክብር በቃ ያለው ቦታ ነው። ስለዚህ በመኝታ አይቀለድም ለማለት ነው። እና ደግሞ ይሄንን ነገር ተመካክራችሁ የሰራችሁት ነገር ነው። እባካችሁ ቪዲዮ ስትሰሩ እስቲ የሆነ መልካም መልካም ነገርን ልብን ሰርስሮ የሚገባ ነገርን አምጡና ስሩ። እናያለን እኮ እኛ እምቢ አላልንም። እንደዚህ አንዴ ወደ ሌብነትን የሚያመራን ሰው እኮ መሮታል። በቃ ምን ላርግ ምን ሊያዝ ያለበት ዘመን ነው። ሰው በጥላው የፈራበት ዘመን ነው። ሌብነትን የምታስተምሩ እንደዚህ በቃ አዑዙ ቢላ ምነ ሸይጣን። እና አርዲ ደግሞ ምን አለች መሰላችሁ? ኧረ እባክሽ ምን ችግር አለ? እኔ ጸጉር መቆረጥ ነው ያሳዝንሽ ወላ እኔን መደባበሱ ነው? ለካ ናርዲ አንቺ ሲደባብስሽ ያው አይተሻል፣ ወደ ገደለው እስከሚገባ ድረስ ነበር የጠበቅሽው። አስተግፊሩላህ። አንቺ ናርዲ የሰው ቤት ገብትሽ ቆይ shame አይደለም እንዴ? ትንሽ እንኳን የሆነ እንደዚህ መተኛት የለብሽም እንዴ? ቢያንስ እኮ ምናልባት የሰውዬ ወይ ቦታውን ወርሼዋለሁ ወይ ቦታውን እየፈለገ ሊመጣ ይችላል ማለት ነበረብሽ። ይሄን እንደዚህ እስከሚያደርግሽ ድረስ አንቺ ለሽ ብለሽ የምር ተኝተሽ ነው? አንቺ አስመሳይ ማለት ነው። ናርዲ ምንድን ነው ስትል አልመጣችም። በነገራችን ላይ አውዙ ቢላ ገራሚ ናችሁ። የሰሞኑ prank ኦች እንግዲህ ያልታዩ ያልተሰሙ ናቸው። እኔ prank ያደነቅኩት የማን prank እንደሆነ ታውቃላችሁ? ከትላንት ወዲያ ነው መቼ ነው? ትላንትና መሰለኝ ቸሩ የሰራው prank እጭ ያልተነገረለት ያበደ prank። በቃ prank ማለት እንደዛ ትልቅ ትምህርትን የያዘ አስተማሪ። ብዙዎቹ ይሄ ነገር ያው በየቦታው አለ። አላህ ይጠብቀንና ልጅ አለኝ፣ የ7 ዓመት ልጅ ከቤተሰቦቼ ነው ያለው። እዚህ አምጥቼ ማስተማር እፈልጋለሁ ሚል አጀንዳ አምጥተው ማለት ነው ሄሉን prank ያረጓት። የምር በጣም ነው ደስ ያለኝ። እስከ መጨረሻው ነው ያየሁት። ለምን ብትሉ የሚያስተምር ነገር ነው። በቃ ይሄ አብዛኛው ሰው ጋር ያለው ታሪክ ነው እና ከሰራችሁ እንደዚህ የሚያስተምር ነገር የሚያዝናና ነገር ስሩ እንጂ እንደዚህ የሚያጦዝ ነገር ልብን የሚያደርቅ ነገር እያመጣችሁ ሚዲያ ላይ ጅወት አርጉም ማለት ነው። እባካችሁ ዩቱበሮች፣ የኢትዮጵያ ዩቱበሮች፣ የኢትዮጵያ ቲክቶከሮች እባካችሁ ስርዓት እንያዝ። ኡስታዞች ይጮሃሉ፣ የሁሉም ሃይማኖቶች ማለት ነው ለእኛ ይጮሃሉ። ተው ይሄ መንገድ ጥሩ አይደለም እባካችሁ የሚሉት ቢለፈልፉት ዛሬ በዚህ ሰምተን በዚህ ስናፈሰው ነገ ቀን የምንጸጸትበት ቀን ሊመጣ ይችላል። ስለዚህ አላህን ብንፈራ ብዬ ነው የማስበው፣ እንደዚህ ኮተታ ኮተት ነገር ከምንሰራ ማለት ነው። ካልሆነ ጥርቅም ብሎ ይቅር። እናንተ እኮ እይታ አላችሁ በጣም ምንም ስሩ እኛ እናያችኋለን። ምንም ያጎደልንባችሁ ነገር የለም። ግን በዚህ ልክ ደግሞ እንደዚህ ሌብነትን የሆነ የሆነ ነገር እንደዚህ እንደዚህ አምጥቶ መስራት እኔ ተገቢ ነው ብዬ አላስብም፣ እንደኔ ማለት ነው። እና አላህ ይጠብቀን። እንግዲህ በቲክቶክ ደግሞ እህቶቻችን ወላሂ እኔ በቃ ይጨንቀኛል ማለት ነው። ያ ሰው ለሰራው እኔን ይጨንቀኛል። ወላሂ ነው የምላችሁ። ባለፈው ሴትና ሴት እንደዚህ ሲሳሳሙ ሲላላሱ አይተን እነሱንም ብዙዎቹ ብዙ ነገር ምክርም ስድብም በአይነቱ ወረደባቸው። ዛሬም ደግሞ እንደገና ሴት ለሴት ቀለበት ማድረግ መጃጃል ለምንድን ነው? ቆይ ዛሬ እንደዚህ አሸብርቀሽ እኮ ነገ ፈራሽ ነሽ። ነገ ምን እንደሚጠብቀኝ እኔ አላቅም። ኧረ ተው ወላሂ ላዚም ተው ተው ባካችሁ፣ አውቃበት እንዳንሆን። ሁላችንም እኮ ህፃን አይደለንም። ሁላችንም አዋቂ ነን።
ግን ለምንድን ነው የምንሰራውን ነገር አስተውለን ማንሰራው? لا حول ولا قوة إلا بالله። ማታ አይቼ ወላሂ ዝግንን ነው ያለኝ። ሁለት ሴቶች ቀለበት እያረጉ እንዴት እንዴት እንደሚያረጋቸው፣ أعوذ بالله من الشيطان الرجيم። አላህ መጨረሻችንን ያሳምርልን። እንግዲህ ይሄ ሚዲያ እኔ እንጃ እንደዚህ የሚያረግ ነገር ከሆነ እኔ ወላሂ ተዩ ተዩ እያለኝ ነው፣ እያስፈራኝ ነው። ወላሂ ነው የምላችሁ። ሰው ሁሉ እኮ ጨርሶ አበደ። በቃ prank ነው እያለ የሚሰራው ነገር የሆነ በቃ ምንም ምኑ የማይታወቅ የሆነ ነገር ነው እያለ በቃ የሚሰሩ፣ أعوذ بالله። እንደዚህ ከምንሰራ ከቸገራችሁ ቸግሮኛል እርዱን በሉ። በቃ የኢትዮጵያ ሕዝብ ለመርዳት አንደኛ ነው። ስለዚህ እንደዚህ አትሁኑ። ዞሮ ዞሮ እኮ እስከ ማግኘት ድረስ ነው አይደል? ለምታገኙ እንደዚህ ሆናችሁ የምታገኙት ነገር እስከ መቼ ነው ቢያስደስታችሁ? ኧረ ተው ወላሂ። ስንት በቃ ስንት ቪዲዮዎችን መስራት ትችላላችሁ። በጣም መልእክት ያላችሁ፣ በጣም ልብን የሚነኩ የሚያስለቅሱ ቪዲዮዎችን መስራት ትችላላችሁ፣ ልስራ ካላችሁ ማለት ነው። አሁን ሙቤ ሚዲያ በሰሞኑ የሚያቀርብልን ቪዲዮዎች፣ ኧረ ወላሂ ትላንትና የሆነ ቪዲዮ ለቋል። ሁለት ልጆች አሉት። ቤቱን የሚያስተዳድረው በሱ ነው። ልጆቹንም ቤት ኪራይ ምንም በቀን የማገኘው 300 ብር ነው ያለ። የ700 ብር እቃ ይዞ እያዞረ እየሸጠ ትላንትና ያው ጁማ ነበረ። ዛሬ በቃ ፏ ብለህ ይሄንን ዛሬ የምታገባውን ገቢ እኔ ሸፍኜልህ ዛሬ ጁማህን ሰግደህ ከቤተሰቦችህ ጋራ ሄደህ ፏ ብለህ እንድትውል ነው የምፈልገው ብሎ ረቶት ምናምን ነው የሸኘው ማለት ነው። እና እንደዚህ አይነት ነገር እኔ ብችል ወላሂ እንደዚህ አይነት ነገር ነው መስራት የምፈልገው አላህ ቢያደርግልኝ። ግን በቃ እንደዚህ አይነት ነገሮችን ብትሰሩ እኮ አይሰለችም። የምር ስንቶቹ አሉ ጎዳና ለጎዳና ከመስረቅ የሰው እጅ እጅን ከማየት ብለው የሚንከራተቱ፣ በቃ በዝናቡም በፀሐዩም በብርዱም እየተቃጠሉ የዕለት ጉርሻቸው የሚፈልጉ ስንቶች አሉ። እንደዚህ አይነቶችን በ100ም ብር በ200ም ብር ሄዳችሁ እያስደሰታችሁ ምናምን ነገር ብትለቁ የበለጠ እኛም የት እንዳለን እንድናስታውስ ያደርገናል። ያም ሰው ደግሞ ይደሰትበታል፣ እናንተም ትጠቀማላችሁ። ግን እንደዚህ አትግማሙ የኢትዮጵያ ሚዲያ ተጠቃሚዎች፣ ኧረ እባካችሁ። أعوذ بالله من الشيطان الرجيم። የዛሬ ቪዲዮ ይሄንን ይመስላል። እንግዲህ ምን እንዳወራው ራሱ ግራ ገብቶኛል ዛሬ እና አላህ ይጠብቀን ነው የምላችሁ። ለቤቴ አዲስ የሆናችሁ subscribe አድርጉኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።